ወደ ቀጣዩ ጉዳያችን እንለፍ። በአማራና በቤንሻንጉል ጉሙዝ ክልሎች አጎራባች አካባቢዎች የጸጥታ ችግር የሚፈጥሩ ሰዎችን በሕግ እንዲጠየቁ እየተደረገ መሆኑን የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ አድጎ አምሳያ ገልጸዋል። የክልሉ መንግስት የጸጥታ ስጋቶችን ለማስወገድ እየሰራ መሆኑንም አስረድተዋል።
ችግሩ ከመጀመሪያ ሲነሳ ግድያዎች ነበሩ። ልክ ነው። ዳንጉር ወረዳ ላይ ብዙ ቀበሌዎች ላይ ግድያዎች ነበሩ። ጠንካራ የህዝብ ግንኙነት ስራ በመሰራቱ በዚህ ሳምንት ግድያ የቆመበት ሁኔታ ነው ያለው። ጃዊ ወረዳ ላይም እንደዚሁ በተመሳሳይ መልኩ በጋራ ስራ ተሰርቶ ግድያ እንዲቆም ተደርጓል። ነገር ግን እዚህ ማንዱራ አካባቢ ይሁን ጠንካራ የህዝብ ግንኙነት ስራ ተሰርቶ ህብረተሰቡ የማረጋጋት ስራ ተሰርቷል። ነገር ግን አልፎ አልፎ የሚታዩ የግድያ ሁኔታዎች አሉ። እነዚህ ደግሞ አሁን እንደ መንግስት ወንጀለኞችን የማየት ስራ ተጀምሯል።
በአካባቢው አልፎ አልፎ የሚታዩ ስጋቶችን በተደራጀ የጸጥታ ኃይል ለመቅረፍ ጥረት እየተደረገም ነው ተብሏል። ከዚህ ባለፈም ጠንከር ያለ ሕግ የማስከበር ስራ እንደሚያስፈልግም ምክትል ርዕሰ መስተዳድሩ ጠቁመዋል።
እዚህ ማንዱራ አካባቢ ባሉት የተወሰኑ ቀበሌዎች ላይ ግን የሚታዩ አልፎ አልፎ ስጋቶች አሉ። ይህን ስጋት ደግሞ እንደ መንግስት በቀላሉ መቆጣጠር የሚቻል ነው። ከመተክማን ነው ከዳንጉር ከተፈጠረው ችግር አይብስም፣ የማንዱራ ጃዊ ከተፈጠረ አይብስም የሚል ግምገማ ስላለን የጸጥታ ኃይልም ስጋት ባለባቸው ቀበሌዎች ላይ አደራጅተን ልከን ስራ እየሰሩ ነው። በአሁኑ ሰዓት በአማራ ክልል በኩል ባይሰራ፣ በቤኒሻንጉል ጉሙዝ ክልል ባይሰራ፣ የጸጥታ ኃይል ገብቶ ተሰማርቶ ስራ ባይሰራ ኖሮ የከፋ ነበረ የሚሆነው። በእኛ ግምገማ የተፈጠረው ጥፋት ተፈጽሟል፣ ግን ባለበት እንዲቆም በጣም ከፍተኛ ጥረት ነው የተደረገ እና ብዙ ነገር ነው ያተረፍነው ብለን ነው የምናስበው። ነገር ግን አሁን ያለው አንጻራዊ ሰላም ወደ አስተማማኝ ለማሸጋገር እዚህም እዛ የሚታዩ ትንኮሳዎች፣ ስጋቶች ባሉባቸው ቦታዎች ላይ ጠንከር ያለ ስራ መስራት እንዳለብን ይሰማናል። ያንን ይዘን ነው እየሰራን ያለ ነው።
ተፈናቃዮች ወደ አካባቢያቸው እንዲመለሱ የክልሉ መንግስት እየሰራ መሆኑንም አቶ አድጎ ለአማራ ቴሌቪዥን ተናግረዋል።
ዳንጉር ላይ የማጣራት ስራ እየተጀመረ ነው ያለው። ወደ ነበሩበት ቦታ እንዲመለሱ የት ቀበሌ የት ጎጥ ከማን ጋር ሲሰሩ ከየትኛው ኢንቨስተር ጋር ሲሰራ እንደነበሩ በቀን ስራ በተለይ የሚተዳደሩ ዜጎች እነሱን ለመመለስ በእኛ በኩል ዝግጅት እያደረግን ነው የምንገኘው። አወያይተንም በዛ አግባብ መተማመን ላይ እየተደረሰ ነው ያለው። ምንም ስጋት እና ችግር በሌለበት ቀበሌ ላይ ጭምር በስጋት ብቻ የሄዱ አርሶ አደሮች መመለስ አለባቸው፣ ሙሉ በሙሉ መመለስ አለባቸው።
ዘገባው የወንዳጥር መኮንን ነው። ወደ